ከቅርብ ጊዜያት ወዲህ በኢትዮጵያ የሚፈጸሙ ኢሰብአዊ ድርጊቶች የሰው ልጅ በትክክል የማሰብ ሂደትን የሚያጠራጥሩ ሆነዋል። ይህንን ለማለት ካስደፈሩ ምክንያቶች ለአብነት መዘርዘር ይቻላል። ነሐሴ 6 ቀን 2010 ዓ.ም በሻሸመኔ በተፈጠረ ግጭት አንድ ግለሰብ ተዘቅዝቆ ተሰቅሏል። ግለሰቡ ተዘቅዝቆ ሲሰቀል በርካቶች ከበውት ነበር። በተመሳሳይ በዚሁ ከተማ ሰኔ 2 ቀን 2012 ዓ.ም የድምፃዊ ሀጫሉ ሁንዴሳ ግድያን ተከትሎ ለ3 ቀናት በተቀሰቀሰው ረብሻ 123 ንጹሐን ዜጎች መሞታቸውን የሰብአዊ መብት ኮሚሽን መረጃ ያሳያል። በአማራ ክልል ምዕራብ ጎጃም ዞን በጎንጆ ቆለላ ወረዳ ጥቅምት 13 2011 ዓ.ም ሁለት በምርምር ስራ ላይ የሚገኙ ተማሪዎች በዱላና ድንጋይ ተቀጥቅጠው ተገድለዋል። ለዚህም ወንጀል የተሰጠው ምክንያት የአካባቢው ነዋሪዎች በደረሳቸው የተሳሳተ መረጃ ጥርጣሬ ገብቷቸው እንደሆነ የሚገልጽ ነው። በቅርቡ በቤንሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲዲ ቀበሌ በተፈጸመ ወንጀልም ንጹሐን ዜጎች ከነነፍሳቸው እሳት ውስጥ ሲጣሉ የሚያሳይ ምስል ተለቋል። በዚሁ ክልል መተከል ዞን ማባሪያ በሌለው ግጭት ንጹሐን አሰቃቂ በሆነ መንገድ ሕይወታቸውንም አጥተዋል፣ አካላቸው ጎሏል። እንዲሁም ለዓመታት የለፉበት ጥሪታቸውን ትተው ተሰደዋል። ይህንን የሚመስል ጥቃትም በኦሮሚያ ክልል ወለጋ ዞኖች ተፈጽሟል። በ2009 መስከረምና ሰኔ ወር ጌዲዮና ሐረር ላይ ብሔርን መሰረት ያደረጉ የመብት ረገጣዎች በርካቶችን ከቀያቸው አፈናቅሏል። እነዚህ ከላይ የተዘረዘሩ ሰብአዊነትን አሳንሰው አረመኔነትን የሚያጎሉ ወንጀሎች መበራከት ሁሉንም ያሳስባል። ድሮ ድሮ እንደ ማህበረሰብ ሲጠበቁ የመጡ መልካም እሴቶች ዛሬ ተዘንግተዋል፣ ተሸርሽረዋል። መልካም እሴት ብለን ከምንጠራው መካከል በግለሰብና ቡድኖች መካከል ጸብ ሲፈጠር አንተም ተው አንቺም ተው በሚል የእኔነት ስሜት በሰዎች ያለን ቅራኔ ለመፍታት የሚደረግ ጥረት ነው። በአዲስ አበባ ጎዳና ተዘዋውረን ያነጋገርናቸው ነዋሪዎች ሰው ሲጣላ ምን ታደርጋላችሁ ብለን ላነሳነው ጥያቄ
ብዙ ሰው እንደ culture መገላገል ትቷል። ለምን መሰለኝ ያው የሰው ነፍስ ረክሷል መሰለኝ፣ አለመተሳሰብ አለ። ለራሱም ህይወት ስለሚፈራ ሁሉም ያልፋል።
መንገድ ላይ አላገላግልም። ለምን መሰል፣ አንደኛ እፈራለሁ። ምናልባት አሁን እንደዚህ ሌቦችም የሆነ ጊዜ እንደዚህ ያደርጉ አልነበረ እና ሊሰርቁኝ ነው ብዬ ስለማስብም እፈራለሁ። ሁለተኛ ደግሞ ሴትም ስለሆንኩ ማገላገል አልችልም፣ እፈራለሁ ገብቼ ለማገላገል ማለት ነው። ማገላገል እኮ ልፈልግ ትችላለህ፣ ግን ይወስዱብኛል የሚል ፍራቻ አለ። እኔ አሁን ለምሳሌ እፈራለሁ፣ ማለፍም ራሱ እፈራለሁ በዛ በኩል ማለት ነው እንኳን ላገላግል።
አዎ አገላግላለሁ። ማለት የሰው ልጅ ሲጎዳ ያው ዝም ብዬ አላይም። የተቻለኝን አድርጌ አልፋለሁ።
በዚህ ጉዳይ ላይ ያነጋገርናቸው የህዝባዊ ኑሮ አገልግሎት ወይም social work ባለሙያና በአዲስ አበባ ዩኒቨርሲቲ መምህር የሆኑት ተባባሪ ፕሮፌሰር ዋሴ ከበደ እንደሚሉት ኢትዮጵያዊ እሴት ብለን ያጎለመስናቸው ተግባራት ሸርተት ብለዋል።
እንግዲህ ኢትዮጵያዊ መልካም እሴቶች የምንላቸው ብዙ ሰዎች እንደሚስማሙበት ከጊዜ ወደ ጊዜ እየተሸረሸሩ እየቀነሱ እንደመጡ ምልክቶች አሉ። አሁን ግለሰቦች አይደሉም፣ ቡድን በቡድን ጎሳ ከጎሳ ሲጣላ እሳት የሚጨምር ነው እንጂ ያንን የሚቀንስ ያንን የሚያበርድ ባህላዊ እሴት ማነው ማህበራዊ እሴት አታይም።
እንደ ተባባሪ ፕሮፌሰር ዋሴ ማብራሪያ አስተዳደግ በራሱ ለእሴቱ መሸርሸር ሚና አለው። የሚፈጸሙ የሰብአዊ ድርጊቶችም ተገቢ የሆነ ተግሳጽ ባለማግኘታቸው ለተጨማሪ ወንጀል ወለል አድርገው በሩን ከፍተዋል ይላሉ ባለሙያው። ግለኝነት ማህበራዊ ህይወትን እየተጋፋ እኔ ብቻ በሚል እሳቤ አእምሮ እንዲያስብ መደረጉም ሌላው ለችግሩ መባባስ ተጨማሪ ምክንያት እንደሆነም ተመላክቷል።
ከግለኝነት የመጣ ነው። የድሮ ባህላችን ድሮ ወጋችን ስለቀረ እየመጣብን ያለ ጉዳት ነው። ይሄ ደግሞ ኢትዮጵያውያንን በአሁኑ ዘመን እጅግ በጣም ጎድቶናል። አንተ ወንድሜና እኔ እንዳንተማመን አድርጎናል እኮ። በሰውነት ሳይሆን ማን ነው የሰውዬ ብዬ ሳይሆን እየቀረቡ ያለው ሳይሆን ከየት ነው የመጣው ወገኑ ምንድን ነው ወደ ማለት ይጃለሁ። ይሄ በእጅግ በጣም ጎጂ እሴት ነው።
ቀደም ብለው በመልካም እሴቶች ሊጠበቁ አሊያም ሊገቱ የሚችሉ ወንጀሎች ሲፈጸሙም ሕጉ ጠበቅ ያለ እርምጃና አስተማሪ ቢሆን ይላሉ ተባባሪ ፕሮፌሰር ዋሴ ከበደ እንደ ምክረ ሀሳብ።
ህጉ ይሄ ማህበራዊ እሴታችን እንደተሸረሸረ እያወቅን በተቃራኒው ደግሞ ጥፋትን የሚያባብሱ ነገሮች እየተበራከቱ እየሄዱ መሆኑን እያወቅን ህጉ ደሞዝ ላይ ካልጠነከረ ትንሽ ጥፋቱ በጣም እየከበደ እየሆነ ይሄዳል ማለት ነው።
ተፈጽመዋል የተባሉ ኢሰብአዊ ድርጊቶችና ወንጀሎች በሙሉ በሕግ ተይዘው ፍትህ አግኝተዋል የሚሉት ደግሞ በፍትህ ሚኒስቴር የጠቅላይ አቃቢ ሕግ ዘርፍ ሚኒስትር ዴኤታ የሆኑት አቶ ፍቃዱ ጸጋ ናቸው። ይሁን እንጂ ወንጀሎቹ ሲፈጸሙ በስፋት ያሰራጩት የመገናኛ ብዙሃንና የማህበራዊ ትስስር ገጾች ውጤቶቹን ትኩረት እንደማይሰጧቸውም አስገንዝበዋል።
በዚህ ባለፉት ከለውጡ በኋላ የተፈጸሙ የተለያዩ ግጭቶች፣ የተለያዩ ችግሮች አሉ። በዚህ ሀገር ላይ በተለያየ አካላት ስፖንሰር ሲደረጉ የነበሩ አብዛኞቹ ምርመራቸው ተጠናቆ ብዙዎቹ ቅጣትም አግኝተዋል። ድርጊቶቹ ሲፈጸሙ ሚዲያውም ያራግበዋል፣ social media ውም ጭምር፣ mainstream ሚዲያውም ጭምር ክስ ተመስርቶ ምርመራ ተመርምሮ እኛም መግለጫዎች ሰጥተን በፍርድ ቤት ውሳኔ ሲያገኝ ደግሞ ዞር ብሎ የሚያየው የለም። አንዱ ችግር ይሄ ነው።
አቶ ፍቃዱ ሕጉን ለማሻሻልና የተፈጸሙ ወንጀሎችን በቶሎ እልባት ለመስጠት አንድ የነበረውን የሰብአዊ መብት ጥሰት የሚከታተል ችሎት ወደ 3 ማሳደግ እንደተቻለም ጠቁመዋል።
የተሻሻሉ ሂደቶች መኖራቸው መታሰብ አለበት። ይህንን እንደዚህ አይነት ሰብአዊ መብት ጥሰቶችን የሚከታተሉ ችሎቶች ድሮ አንድ ነው የነበረው። ከባለፈው ዓመት ጀምሮ ወደ 3 ችሎት አድጓል። ስለዚህ ፍርድ ቤት በራሱ በኩል በአንድ ችሎት ከማየት ወደ 3 ችሎት አሳድጎታል። በአቃቢ ሕግ ደረጃ የምንችለውን ባለሙያ ለዛ ዳይሬክቶሬት የማሟላት ስራ ተሰርቷል። ፖሊስም እንደዛው።
አንዳንዶች እንደሚሉት በኢትዮጵያ ግጭት በአጋጣሚ ከመፈጠር ይልቅ በመደበኛነት ወደ መፈብረክ መጥቷል። ማህበራዊ ተጠያቂነትን ማስፈን ጎጂ የሚባሉ ሴቶች ፈርጥመው መልካሞቹን አሁን ካሉበት ደረጃም በይበልጥ እንዳያቀጭጩ የበኩሉን ድርሻ ይወጣልና እርሱን ጠበቅ አድርጎ መያዝ ተገቢነት አለው።